ተምረን የምንደርስበት እውነት ነው። ከዚያ በኋላ ያለው ጉዳይ ነው ለዘላለማዊ ሕይወትም ለዘላለማዊ ፍርድ የሚያበቃው። ማመንማ አጋንንትም ያምናሉ ይንቀጠቀጡ ማለት ነው። ደግሞ የሚለው እኛስ እየተንቀጠቀጥን አይደለም። ቢያንስ ኃጢአት ስንሰራ መደንገጥ፣ የክርስቲያን ታናናሾች ውጡ ማለት ነው። ለምንድን ነው እንደዚህ የሚባለው ብላችሁ ጠይቃችሁ ታውቃላችሁ? እነማን ናቸው የክርስቲያን ታናናሾች? ጸሎተ ቅዳሴ ላይ ሆናችሁ የግል ጸሎት መጸለይ አይገባም። ክርስቲያን አይደለም። በቤተ ክርስቲያናችን ከግል ጸሎት በላይ የማህበር ጸሎት ዋጋ አለው። ለምን? ያን ምስጢር ማየት ለእነሱ አልተፈቀደም። ምክንያቱም ለምን እንደ በቃችሁ አስባችሁ ራሳችሁን አስተማሪ እንዳታደርጉ። ድብልቅልቅ ያለ ነገር አለ ቤተክርስቲያናችን ውስጥ። በዓላት ሲከበሩ አላያችሁ? በትምህርት ሳይደገፍ ሲቀር እንዲህ ነው። ብርሃነ ዓለም ቅዱስ ጳውሎስ የዓለምን አልጫነት ወደ ጨውነት እንዲያጣፍጡ እንዲለውጡ ከተላኩት ከአሳዳጅነት የተጠራ ታላቁ አባት ቅዱስ ጳውሎስ በቅርበት ከመረጣቸው ካስተማራቸው ልጆቹ መካከል አንዱ ጢሞቴዎስ ነው። ጢሞቴዎስ ገና ልጅ ገና ሕፃን እያለ ጀምሮ ነው በቅዱስ ጳውሎስ የክርስትናን ትምህርት እውነተኛውን ቃለ ወንጌል የተማረው። ስለዚህ ቅዱስ ጳውሎስ ጢሞቴዎስን በአካል አግኝቶ አስተምሮታል፣ በመልእክትም አስተምሮታል። ቅዱስ ጳውሎስ በመጽሐፍ ቅዱስ ስንት መልእክታት አሉት? 14 አይደል? አዎ። ምን እያደረገ ነው ያስተማራቸው? እነዚህን በተለያየ ሀገር የሚኖሩ በኋላ ክርስቲያኖች የተባሉ አስቀድመው ግን በተለያየ መንገድ ይጓዙ የነበሩ ሰዎችን ስንል በርቀት ትምህርት ነው ያስተማራቸው አይደል? በመልእክት ነው ያስተማራቸው እኮ እየጻፈ በቆሮንቶስ ላላችሁ እያለ፣ በኤፌሶን ላላችሁ፣ በተሰሎንቄ ላላችሁ፣ በዕብራውያን እስራኤላውያን እያለ ያስተማረው በመልእክት ነው፣ በጽሁፍ ነው፣ በጽሁፍ ነው። ቤተ ክርስቲያን ቃለ እግዚአብሔርን የምታስተምርባቸው መንገዶች ብዙ ናቸው፣ ብዙ ናቸው። መሰረታዊ ጉዳይ ቃለ እግዚአብሔርን የምንማርበት መንገዱ ሳይሆን ተምረን የምንደርስበት እውነት ነው፣ እውነት ነው። ስለዚህ ልጆቿ በሚመቻቸው እና በሚያመቻቸው መንገድ ቃሏን እንዲሰሙ ታደርጋለች ቤተክርስቲያን። ይህንን ደግሞ ቃሏን የተማሩትን ልጆቿን ደግሞ ስታከብር መጠን በሌለው ክብር ነው የምታከብረው። እውነት ለመናገር በቤተ ክርስቲያን የሚሆነው የሚከናወነው ነገር ሁሉ ያለ ምክንያት አይሆንም፣ ያለ ምክንያት አይሆንም። ድምቀት እንዲኖረው ለፎቶ ለቪዲዮ አይደለም ወንጌል ነው የተነበበው፣ መስቀሉ የወጣው አደራ ለማለት ነው። አደራ የተማርነው የሰማነው አዕማደ ምስጢር፣ ምስጢራተ ቤተ ክርስቲያን፣ ነገረ ቅዱሳን፣ ነገረ ማርያም ወዘተርፈ እየተባለ የሰማነው ምን እንድናደርግ ነው? እንድናምን ነው። እንድናምን ነው። ይሄ ነው የሚታመነው። እንዲህ ተብሎ ነው የሚታመነው። እግዚአብሔር አንድም ሶስትም ነው እንድናምን የተነገረ። እሱን ስለሰማን በተረዳነው መጠን አምነን ወይም እንድናምን ይጠበቃል። ከዚያ በኋላ ያለው ጉዳይ ነው ለዘላለማዊ ሕይወትም ለዘላለማዊ ፍርድ የሚያበቃው። ሁለተኛው ምኑ? መታመን። መታመን ያስፈልጋል። መታመን ማለት ያመንነውን በተግባር መግለጥ ማለት ነው። ለምሳሌ በአዕማደ ምስጢር ትምህርታችሁ እግዚአብሔር አንድም ሶስትም ነው፣ ፈጣሪ ዓለማት፣ አምጻኤ ዓለማት፣ መጋቢ ዓለማት ነው። ይህንን ዓለም ያሳልፋል። ከሱ በላይ የሆነ ቀዳማዊ፣ ከሱ በኋላ የሚመጣ ዘመን የማይቆጠር ሌላ የለም። እሱ ነው አምላክ። ይህን ሰማን አይደል? በመታመን እንዴት ነው የምንገልጠው? ይሄንን በመታመን ይሄንን እምነት ስንገልጥ ደግሞ እንግዲህ ያው ሥላሴ አንድም ሶስትም ከሆኑ፣ እግዚአብሔር ፈጣሪ ዓለማት አምጻኤ ዓለማት ከሆነ፣ ይህን ዓለም የሚገዛ ከሆነ፣ ለገዢዎች ለገዢ ይህን ዓለም ለሚገዛ ዘመን ለማይቆጠርለት ፈጣሪ ምን ይገባል? አምልኮ አይገባም? ስግደት አይገባም? ስለዚህ ስንታመን ወደ ማምለክ እንመጣለን ማለት ነው። ማመናችንን የምንገልጠው እዚያ ነው። በአምልኮት እንገልጠዋለን፣ በስግደት እንገልጠዋለን። ይህንን አምልኮታችንን እሳ እንዴት ነው የምንገልጠው? እግዚአብሔር ፈጣሪ ከሆነ፣ ሁሉን የሚሰጥ ከሆነ፣ ይህንን ማመናችን እንዴት ነው የምንገልጠው? ሁሉን ሰጪ ከሆነ ምን ይደረጋል? ይለመናል አይደል? ይለመናል። ስለዚህ ወደ እሱ እንለምናለን ማለት እናንጋጥጣለን። ለምን? ሁሉ እንደሚሰጥ አምነናል። ምን እናደርጋለን? እንጸልያለን ማለት ነው። ነገር ግን በሥላሴ አምኛለሁ ብሎ ሁሉን የሚሰጥ አምላክ ነው፣ የሁሉ ፈጣሪ ነው፣ ስለዚህ ምስጋና ይገባዋል ብዬ አምኛለሁ የሚል ግን የማያመሰግን ሃይማኖት አለው አለው ወይ? ሃይማኖት ይኖረናል እንዴ? እንደዛ ከሆነ ማመናችን ብቻ። ለዚህ እኮ ነው ጌታችን ምን ብሏል? ማመንማ አጋንንትም ያምናሉ ይንቀጠቀጡማል ነው እንደውም የሚለው፣ እኛስ እየተንቀጠቀጥን አይደለም፣ ይንቀጠቀጡማል። ነገር ግን በተግባር አይገልጡትም። አያመሰግኑ እነሱ፣ አይጸልዩ እነሱ፣ ፈጣሪያችን አይሉ እነሱ፣ ለክፋት የተሰለፉ ስለሆኑ ማለት ነው። ስለዚህ አምነናል ብለን ነገር ግን በተግባር ባንገልጠው ምን እንሆናለን? ለሰይጣን ለአጋንንቱ ማለት ነው። እንደዚያ ከመሆን ይጠብቀን። ስለዚህ በተማርህበትና በተረዳህበት ነገር ጸንተህ ኑር የተባልነው የተማርነውን ሆነን እንድንገኝ ለመሆን እንድንጥር። መቼም ፍጹም አንሆንም። የተባልነውን የሰማነውን በሙሉ በአንድ ጊዜ እናደርገዋለን አንልም። እንደዛም አልተማርንም ማለት አይደለም፣ አይደለም። ግን መጣር አለብን። ቃለ እግዚአብሔር ባለመስማታችን ባለመማራችን የማናመሰግን ከነበር ማመስገን መጀመር አለብን። የማንጸልይ ከነበር መጸለይ መጀመር አለብን። የማናስቀድስ ከነበር ማስቀደስ መጀመር አለብን። የማንጾም የማንጸልይ ከነበር መጾም መጸለይ መጀመር አለብን። ኃጢአት ስንሰራ በድፍረት የምንሰራ ከነበር ቢያንስ ኃጢአት ስንሰራ መደንገጥ፣ አለመስራት አይደለም፣ ሱሩም ስለሆነ እንድንደርስ የሚፈለገው ወደዛ ነው አይደል? ኃጢአት ወደ አለመስራት። ነገር ግን እንደ ተሰጠን ስጋዊ ጠባይ ድካም አለብን፣ ምንም ጥያቄ የለውም። መውደቅ መነሳት አለ። ግን ቢያንስ መደንገጥ ያስፈልጋል። ኃጢአት ሲሰራ ሰው መደንገጥ አለበት። እግዚአብሔርን አመልካለሁ የሚል ሰው ፈጣሪን መፍራት እግዚአብሔርን መፍራት ነው ይህንን ትውልድ ይህንን ሀገር ይህችን ሀገር ይህን ማህበረሰብ የያዘው እየተባለ ይነገራል አይደል? አሁን እሱንም አጥተነዋል እኮ፣ እሱንም አጥተነዋል። እንደ ሀገር እሱንም አጥተነዋል። እግዚአብሔርን መፍራት ሲኖር ይህ ሕዝብ ቃለ እግዚአብሔር እንኳ ባይሰማ ፈጣሪን መፍራት በውስጡ በማህበረሰባዊ አኗኗራችን የተተከለ ስለነበረ ቢያንስ እንደነግጣለን። አይደለም እግዚአብሔር የሚያሳዝን ነገር ትልልቅ ሰዎችን፣ አረጋውያንን፣ ከኛ የሚበልጡ ሰዎችን የሚያሳፍር ነገር እንኳ ስናደርግ እንደነግጣለን እኮ፣ እንደነግጥ ነበር። አሁን ወደ ነበር ስለቀየር ነው ማለት ነው። አያችሁ፣ እሱን እንዳናጣ ነው አሁን ደግሞ የሰማነው። ቅዱስ ወንጌል ከተነበበ በኋላ ጻኡ ንዑሰ ክርስቲያን ይባላል አይደል? የክርስቲያን ታናናሾች ውጡ ማለት ነው። ለምንድን ነው እንደዚህ የሚባለው ብላችሁ ጠይቃችሁ ታውቃላችሁ? እነማን ናቸው የክርስቲያን ታናናሾች? በቤተ ክርስቲያናችን በዘመናት ሂደት ውስጥ ብዙ ያጣናቸው ነገሮች አሉ። ቤተ ክርስቲያን በአባቶቻችን አገላለጽ ስንዱ እመቤት ናት ይላል። ስንዱ እመቤት ምን ማለት ነው? አንዲት ስንዱ የሆነች እናት ወደ ቤቷ በየትኛውም ጊዜ እንግዳ ቢመጣ፣ በየትኛውም ጊዜ ማንም የሚፈልገው ነገር ቢጠይቃት ለማቅረብ ለመስጠት አትቸገርም። ሁልጊዜ ዝግጁ ናት ማለት ነው። እንደዛ ናት ቤተክርስቲያን፣ የጎደለባት ነገር የለም። ስለዚህ ሙሉ ነው ትምህርቷ። ጸሎተ ቅዳሴ በቅዳሴ ሶስት መሰረታዊ ክፍሎች አሉት። ሶስት መሰረታዊ ክፍሎች አሉት። እንግዲህ በቤተ ክርስቲያናችን አገልግሎት ውስጥ ከጸሎተ ቅዳሴ የሚበልጥ ጸሎት የለም። በነገራችን ጸሎተ ቅዳሴ ላይ ሆናችሁ የግል ጸሎት መጸለይ አይገባም። ክርስቲያን አይደለም። ጸሎተ ቅዳሴው ሲጠናቀቅ ነው፣ ወይም ደግሞ ጸሎተ ቅዳሴ በመጀመሩ በፊት ነው ወደ ግል ጸሎት የሚገባው። ለምን? በፀሐይ ላይ ፀሐይ እያበራች እያለ አይ አልታየኝምና ብሎ ሻማ እንደማብራት ነው ይላሉ አባቶች። ጸሎተ ቅዳሴ እየተጸለየ የግል ጸሎት መጸለይ ከጸሎተ ቅዳሴ በላይ የሆነ ጸሎት የለም። ለምን? ስለ ሁለት መሰረታዊ ምክንያቶች። አንደኛውና መሰረታዊ ምክንያት በየትኛውም አይነት ጸሎት ሊደረግ ይችላል። የትኛውንም አይነት ጸሎት ልንጸልይ እንችላለን። ነገር ግን ቅዱስ ሥጋው ክቡር ደሙ የሚፈተትበት ብቸኛው ጸሎት ምንድን ነው? ጸሎተ ቅዳሴ። ስለዚህ ከጸሎተ ቅዳሴ በላይ የከበረ ጸሎት የለም። ብንችል በጸሎተ ቅዳሴ ሕሊናችንን ለመሰብሰብ ነው መሞከር፣ እዛ ውስጥ ለመሆን የዛ ተሳታፊ ለመሆን ነው መሞከር። ስለዚህ ምክንያት የከበረ ነው። ሁለተኛ የማህበር ጸሎት ስለሆነ ነው። በቤተ ክርስቲያናችን ከግል ጸሎት በላይ የማህበር ጸሎት ዋጋ አለው። ለምን? በማህበር ጸሎት ትህትና ይገለጣል። በዛ የቅዳሴ ጸሎት እንኳ አብረን ስንሳተፍ ምድራውያን ከሰማያውያን ጋር የሚገናኙበት ነው ያ ጊዜ። ሌላው ቀርቶ በሌሎች የማህበር ጸሎት ስንሳተፍ እንኳ እግዚአብሔር ሆይ እኔ በዚህ ልመና ለሚገኝ ዋጋ የምገባ እንኳ ባልሆን በዚህ መካከል ስላሉ ስላንዳቸው ብለህ ብለን በትህትና የምንቆምበት ጸሎት ነው የማህበር ጸሎት። እዚህ መካከል ለዛ ክብር የሚበቃ እንኳ ባይኖር ስለ ትህትናችን እግዚአብሔር ያደርግልናል። እኔ አልበቃም፣ ነገር ግን በዚህ መካከል ያንተ ወዳጅ ይኖራል፣ ለእሱ በምትሰጠው በረከት እኔንም ጎብኘኝ እያልን ነው የማህበር ጸሎት ስንጸልይ። ስለዚህ ከግል ጸሎት በላይ የማህበር ጸሎት ይበልጣል። ጸሎተ ቅዳሴ ደግሞ የበለጠ ማለት ነው። ስለዚህ በዚህ የጸሎተ ቅዳሴ ሂደት ውስጥ ሶስት መሰረታዊ ክፍሎች አሉ። አንደኛው የዝግጅት ጊዜ የሚባለው ነው። እሱ ጊዜ ማለት ዲያቆናቱ ከቤተልሔም ህብስቱን ይዘው ወደ ቤተ መቅደስ የሚገቡበት ጊዜ ማለት ነው። እና ያው እኛ በምንረዳው አሐዱ አብ እስከሚባለው ጊዜ ያለው የዝግጅት ጊዜ ይባላል። የዝግጅት ጊዜ ይባላል። አሐዱ አብ ቅዱስ ከሚለው ጸሎት ጀምሮ እስከ ወንጌል ንባብ ድረስ ያለው ጊዜ ደግሞ የትምህርት ጊዜ ይባላል። የትምህርት ጊዜ። ከዚያ በኋላ ያለው ፍሬ ቅዳሴ ይባላል። ፍሬ ቅዳሴ። ስለዚህ ከአሐዱ አብ ከዝግጅት ጊዜው ጀምሮ ወንጌል እስከሚነበብበት ጊዜ ድረስ ያለው የዝግጅት ጊዜውን ጨምረን የትምህርት ጊዜ ነው። አብዛኛው አስተውላችኋል። ገና ከመጀመሪያ ምን ተብሎ ይጀመራል? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ። ከሥላሴ የሚቀድም አለ? የለም አይደል? አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብላ ትጀምራለች። ከምን? ከምስጢረ ሥላሴ ነው። ከምስጢረ ሥላሴ ትጀምራለች ትምህርቷን። ከዛ በኋላ ይቀጥላል። ስለ እመቤታችን አለው ውስጡ፣ አንቲ ውእቱ መሶበ ወርቅ እየተባለ ነው ገና ከቤተ የሚመጣው። ለቅዱሳኑ አለ። ቅዱስ ጳውሎስ መልእክት ይነበባል። የሌሎቹ በንፍቁ ዲያቆን የሚነበቡ መልእክታት አሉ። ሐዋርያት ሥራ ይነበባል። ወንጌሉ ይነበባል። የትምህርት ጊዜ ነው እዛ ውስጥ ያለው እንዳለ ትምህርት ነው። ስለዚህ በጥንታዊት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስቀድመው ሳይጠመቁ ቀርተው ነገር ግን ክርስትናን ለመቀበል ፈቃደኞች ሆነው የሚመጡ ክርስቲያኖች አልነበሩ። ነገር ግን ወደ ክርስትና ለመምጣት የሚመጡ የመጀመሪያ ስራቸው ወይም ደግሞ የመጀመሪያ ጉዳያቸው የሚሆነው እንዲማሩ ማድረግ ነው። ትምህርት ነው የሚማሩት።
መምህር ይመደብላቸዋል፣ ይማራሉ፣ ይማራሉ።
ከመጠመቃቸው በፊት ማለት ነው። በዛን ወቅት ጸሎተ ቅዳሴ ላይ እንዲሳተፉ ይፈቀድላቸዋል። እስከምን ድረስ? እስከ ወንጌሉ ድረስ። ምክንያቱም ይሄ ጊዜ የምን ጊዜ ነው ብለናል?
የትምህርት ጊዜ ነው። ይገቡና ወንጌል እስከሚነበብ ያለውን ጊዜ ድረስ ያን ትምህርት እንዲሰሙ ይደረጋል ማለት ነው። ከዛ በኋላ ያለው ጊዜ ግን ቅዱስ ቁርባን፣ ቅዱስ ሥጋው ክቡር ደሙ የሚፈተትበት ጊዜ ስለሆነ፣ ፍሬ ቅዳሴ ስለሆነ ያን ምስጢር ማየት ለእነሱ አልተፈቀደም። ምክንያቱም ለምን አልተጠመቁማ። ስለዚህ ጻኡ ንዑሰ ክርስቲያን ይባላሉ ማለት ነው። ገና ወደ ሙሉ ክርስትና ያልመጣችሁ ያልተጠመቃችሁ ግን በትምህርት ላይ ያላችሁ ውጡ ይባላሉ። አሁን እሱ ስርዓት እየተከናወነ ሁለት ምክንያት እንግዲህ አንደኛው መሰረታዊ ምክንያት ስላልተጠመቁ የምስጢረ ቁርባን ተሳታፊ ስለማይሆኑ ነው። ሁለተኛው ግን ይላሉ አባቶች፣ ሁለተኛው ምክንያት ግን እንዲቆጩ ነው፣ እንዲነሳሱ ነው። ለምን እንደው ማምኜ ተጠምቄ ክርስቲያን ሆኜ ቢሆን እኮ እዚህ ምስጢረ ቁርባን ተሳታፊ ሆን ነበር የሚል መነሳሳት ውስጣቸው እንዲፈጠር ነው። ስለዚህ እስከ ዛሬ ድረስ የተማርነው እስካሁን ድረስ የተማርነው መንገድ የተጓዝንበት ጉዞ በተማርንበትና በተረዳንበት ነገር ጸንተህ ኑር የተባለውን የቅዱስ ጳውሎስን ምክር ይዘን እንድንጓዝ ነው። የተወደዳችሁ ወንድሞችና እህቶች፣ የኢትዮጵያ ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጎደላት የኛ ቀርቦ አለመማር ብቻ ነው። ስለዚህ መማር አለብን፣ መማር አለብን። ግዴላችሁም በቅዱስ በታኅሳስ ገብርኤል እና በሐምሌ ገብርኤል የሚሰበሰበውን ሕዝብ እያያችሁ አትደሰቱ። በትምህርት ካልታገዘ ይሄ ሕዝብ የለም ነገር የለም። ይብቃ፣ የልማድ ሕይወት ይብቃ። ምን ጎደለ? ምን አጣ? ከልማድ ሕይወት እንውጣ፣ ከልማድ ሕይወት እንውጣ። ሁለት ጠርዝ ላይ ያሉ ጠርዝና ጠርዝ ላይ ያሉ ነገሮችን በጥንቃቄ ይዛችሁ ሕይወታችሁን እንድትኖሩበት አደራ ማለት እንፈልጋለን። አንደኛ እግዚአብሔር ፈቅዶ በአንድም በሌላ መንገድ የሰማችሁት ቃል እግዚአብሔር አለ አይደለም? እናንተ የሰማችሁትን ሌሎቹ እንዲሰሙ አድርጓቸው። መጀመሪያ ከራሳችሁ ጀምሮ ለመኖር ጥረት ስታደርጉ በሰማችሁት ቃል ለመኖር ስትጥሩ የምትታዩ ኑሮ አይደለም። ጉዞ ረጅም ነው። ጉዞ ረጅም ነው። ይሄ ስለተማራችሁ ዛሬ ፍጹማን እንድትሆኑ አይደለም ቤተክርስቲያን የምትጠብቀው። መውደቅ ይኖራል፣ መነሳት እንዳለ ነው የተማራችሁት አይደል? ስለዚህ መውደቅ መነሳት እያለ እንኳ ቢሆን ሌሎቹ የእግዚአብሔር ቃል እንዲማሩ ለማድረግ ጥረት አድርጉ። ከራሳችሁ፣ አጠገባችሁ ካለ ወንድማችሁ፣ እህታችሁ፣ ከወላጆቻችሁ፣ ከቤተሰቦቻችሁ ጀምራችሁ ማለት ነው። ቃለ እግዚአብሔር ሌላው እንዲሰማ ይሄ አንደኛው ጠርዝ ነው። ሌላኛው ጠርዝ ያልኳችሁ ፈጥናችሁ እናንተ ራሳችሁ እንደበቃችሁ አስባችሁ ራሳችሁን አስተማሪ እንዳታደርጉ። የሰማችሁትን ቃለ እግዚአብሔር ለሌላው ለመንገር ትጉ። በትዕቢት ግን አይሁን። በትዕቢት ግን በቃ አንሰማም አንሰማም። ቅዱስ ባስልዮስ ምን ይላል? ራሱን ምክር ለመቀበል ለራሱ ምክር ለመቀበል ፈቃደኛ ካልሆነ ሰው በላይ ኃጢአተኛ ነው፣ ደካማ ነው። ምክር ለመቀበል ለመገሰጽ ዝግጁ መሆን መቻል አለበት። በከበሮ እግዚአብሔርን ለማመስገን ለመዘመር መፍጠን አንድ ክርስቲያናዊ ተግባር ነው። ግን ደግሞ ስለምንመታው ከበሮ ሳናውቅ መምታት ደግሞ ሌላ ጠርዝ ነው። ሌላ ጠርዝ ድብልቅልቅ ያለ ነገር አለ ቤተክርስቲያናችን ውስጥ። በዓላት ሲከበሩ አላያችሁ? አባቶች አውደ ምሕረት ላይ ቆሞ ታቦት ቆሞ እባካችሁ ዝም በሉ እስቲ እባካችሁ መዝሙሩን አቁሙት የምንባል በጣም ብዙ እኮ ግን በጣም ብቁ የምንባል ኦርቶዶክሳውያን ቃለ እግዚአብሔር ይነገር እባካችሁ ስሙ። ኧረ በፍጹም አሌ በላሌ ካለን በዓል ያከበርን አይመስለን።
በትምህርት ሳይደገፍ ሲቀር እንዲህ ነው የሚሆነው። ምስጋና ነው። ቅድም ያልኳችሁ ጠርዝ ነው። ያኛውን በጎ ነው፣ ግን ደግሞ የሚቀድመውን ማስቀደም ያስፈልጋል። የሚከብረውን ማክበር ያስፈልጋል እንጂ እንዴት ነው እንደ አንዳችን የሆነ ቡድን ይዘን እዛኛው ጥግ በራሳችን ቋንቋ እየጮህን እዚህ ሌላ አውደ ምሕረቱ ላይ ደግሞ ሌላ እየሆነ እንዴት ሆነን ነው የምንዘልቀው? ይሄ እንዳይሆን ነው አሁን ትምህርት መማር ያለብን። ስለዚህ ጀመር ነው እንድንማር አደራ። ቅድም እንዳልኳችሁ ልክ ንዑሰ ክርስቲያን ጻውሎሰ ክርስቲያን ሲባል እንደው በተማርኩኝ ኖሮ በተጠመቅኩኝ ኖሮ የዚህ ምስጢር ተሳታፊ ሆን ነበር ብሎ በቅንነት እንደሚነሳሳው ንዑሰ ክርስቲያን እንድንሆን አደራ እንላለን። ቅዱስ ጳውሎስ በመጨረሻ በተማርክበትና በተረዳህበት ነገር ጸንተህ ኑር የሚለው መልእክት አስተላልፎ መዝጊያ ያደረገው ከማን እንደተማርከው ታውቃለህና በሚል ቃል እዚሁ ቁጥር 17 ላይ ከማን እንደተማርከው ታውቃለህና። ከማን እንደተማር እናውቃለን አይደል? ወደፊትም ከማን መማር እንዳለብን እንወቅ። የቤተ ክርስቲያንን ድምፅ መለየት እንጀምር። የትኛው ነው የቤተ ክርስቲያን ድምፅ? መንገድ ላይ የምንሰማው፣ እዚህ በሚዲያው የምንሰማው፣ በእኛም መንገድ የምንሰማው የቤተ ክርስቲያን ከሆነው መለየት ያስፈልጋል። ከማን እንደተማርነው ማወቅ አለብን። ከማን እንደተማርነው ማወቅ አለብን። ይህ ሲሆን ፍሬ ያፈራል፣ ፍሬ ያፈራል። በተማርንበትና በተረዳንበት ነገር ጸንተን እንድንኖር እንዲያደርገን እግዚአብሔር ቸርነት በወላዲተ አምላክ አማላጅነት ከሁላችን ጋር ይሁን። እግዚአብሔር ይስጥልን።